काजल, क्या वो स्टेटमेंट से आप अग्री करते हैं?
जी?
क्या उस स्टेटमेंट से आप the wording?
I think I gave my answer on that very statement. You can take it as whatever you like.
ሰላም ሰላም፣ ጤና ይስጥልኝ ቤተሰቦች። ያው የቦሊውድ ጸብ የሚለው ፕሮግራም መጀመሩ ነው። እንግዲህ እንደሚታወቀው በህንድ ፊልም ላይ ወይም ደግሞ በቦሊውድ ውስጥ በጣም demandable ወይም ተጠያቂ ተፈላጊ የሆኑ ሁለት ጥንዶች አሉ። ለረጅም ጊዜ በደንብ የምናውቃቸው የምናስታውሳቸው፣ እነሱም ሻሩክ ካንና ካጅል ናቸው። ሻሩክ ካንና ካጅል እንደሚታወቀው በጣም ብዙ ነገር ተወርቶባቸዋል። በጣም ብዙ ነገርን አሳልፈዋል። በዚህ በስራ ህይወታቸው ላይ ማለት ነው። የተለያየ ነገር አስተያየት ሲሰጥባቸው በተለያየ ማለት በፍቅርም ሆነ በምንም በአጠቃላዩ ብቻ በዝርዝር እናየዋለን። ግን አሁን ላይ ተጣልተዋል። እንደምታዩት ምንም አይነት እንትን ላይ በቪዲዮም እንኳን የምናየው interview ምናምን ነገር በአጠቃላይ የለም። እና ሁለቱ ያጋጫቸው ነገር ምንድን ነው? ምንድን ያላግባባቸው? ይህን የመሰለ ጓደኝነት፣ ይህን የመሰለ ወዳጅነት በአንድ ጊዜ ድፍርስ ብሎ ሊቀር የቻለው ለምንድን ነው የሚለውን በዛሬ የቦሊውድ ጸብ ፕሮግራም በዝርዝር አንድ በአንድ አስረዳችኋለሁ። ብዙዎቻችሁ ከዚህ በፊትም በጣም ይፋቀራሉ ምናምን የሚል አስተያየት እየሰጣችሁ ነበረ። እሱ ምን እንደነበረ ከጓደኝነታቸው ጀምረን እስከ ጸቡ ድረስ ሙሉውን ለማውራት ወይም ለማቅረብ ሞክራለሁ። ሙሉ ፕሮግራም መከታተል እንዳትረሱ። ያላችሁን ሀሳብ አስተያየት በ comment አስቀምጡ። ቪዲዮን like አድርጋችሁ ጀምሩ። ወደ ፕሮግራሙ እንግባ። እንደሚታወቀው እንግዲህ ዛሬ ላይ ቆም ብለን ስናየው ማለት ወደ 30 ዓመት አካባቢ የቆየ ጓደኝነት ወይም ወዳጅነት አላቸው ከሻሩክ ካንና ካጅል ማለት ነው። ማለትም በአጠቃላይ ለመጀመሪያ ጊዜ አብረው ፊልም ከሰሩበት ማለት ነው። ያው ፊልም ሲሰሩ ተዋወቁ። የተዋወቁት መቼ ነው? የዛሬ 31 ዓመት በ1993 በፈረንጆቹ ማለት ነው። ባዚገር የተሰኘውን ፊልም በሚሰሩ ሰዓት ላይ አባስ ሙስታን direct ያደረጉት ባዚገር የተሰኘው ፊልም በጊዜው ያው በጣም ተወዳጅና ስኬታማ ፊልም ነበር። እና ፊልሙ ላይ ያው ካጅል ትታወቃለች በሰዓቱ ማለት ቀደም ብላ ፊልም ሰርታ ነበረ። ይሄንን ባዚገር የተሰኘውን ፊልም በፊልም ኢንዱስትሪ ላይም ካጅል ከዚህ በፊት ተናግሬያለሁኝ። ያው የሙከርጂ ዘር ናት። ስለዚህ እናቷም ተዋናይ ናት፣ ተኑጃ ሙከርጂ ትባላለች። ይህን ፊልም እንድትሰራ አባስ ሙስታን ቅድሚያ ያስፈረሙት ካጅልን ነበር። ከዛ በኋላ ያው ለፊልሙ የተለያዩ actor ኦችን እያናገሩ ነበረ። ሻሩክ በመጨረሻ እንዲሰራ ፈቃደኛ ከሆነ በኋላ first lead heroine ወይም ደግሞ የመጀመሪያ መሪ ሴት ተዋናይ ካጅል ሆነች። ሁለተኛ ሴት ተዋናይ ደግሞ ሽልፓ ሼቲ ሆነች። መሪ ተዋናይ ወይም ደግሞ actor ኡ ሻሩክ ካን ሆነና ይሄ ፊልም ለእይታ በቃ። ፊልሙም በጣም ስኬታማ ሆነ። የሁለቱ ጥምረትም በጣም የሚያምርና ቆንጆ ነገር ሆነ ወይም ተወዳጅነትን አገኘ። ከዛም በኋላ የሁለቱ ጓደኝነት መቀራረብ በተለይ ደግሞ በስኬት ሰዓት ላይ ይሄ የተለመደ ነው። ያው ብዙ እያየን ያለ ነው። አሁንም ቢሆን እየቀጠለ ሄደ። ከዛም በኋላ ከ2 ዓመት በኋላ መሆኑ ነው በ1995 ዓመተ ምህረት ያሽራጅ አንድ ፊልም ያዘጋጃል። ያም ፊልም ደግሞ የተለያዩ actor ኦች እንዲሰሩ ተጠይቀው እሱም እምቢ ያሉት ፊልም ነበረ። ከዛ ፊልሙ ሻሩክ ካን ጋር መጣ። ያሽራጅና ሻሩክ ደር የተሰኘውን ፊልም በሚሰሩ ሰዓት ላይ ተግባብተው ስለነበረ የያሽራጅ ልጅ የሆነው አዲቲ ቾፕራ የመጀመሪያ የ directorial ስራው ነው ወይም በዳይሬክተርነት የመጀመሪያ ስራ የሆነውን ዲልዋሌ ዱልህኒያ ሌ ጃዬንጌ የተሰኘውን ፊልም ለመስራት ሻሩክን እንደምንም አሳመኑት። ለምን እሱ በሰዓቱ action ነገር እንዲሁም እንደዚህ villain ሆኖ ዳር ላይ ባዚገር ላይ እንዳሳየው አንጃም ላይ እንዳሳየው አይነት ፊልሞች ነበር የሚፈልገው። አልሆነም። ብቻ አታለውም አግባብተውም በመጨረሻ ዲልዋሌ ዱልህኒያ ሌ ጃዬንጌ እንዲሰራ ፍቃደኛ ሆነ። ማለት ሰራለው አለ። ያ ፊልም በሚሰራ ሰዓት ላይ በፊልሙ ላይ አብራ እንድትተውን ካጅል ብትሰራ አሪፍ ነው የሚለውን ሀሳብ ለአዲቲ ቾፕራ ያው ሲናገር ሰምተናል። ባለፈውም ያቀረቡት interview ላይ ካጅል ትስራ ብሎ ሻሩክ suggest አደረገለትና ካጅልን ያው audition በወሰዷት ሰዓት ላይ ምርጥ አድርጋ ሰራቸው። እንደሚታወቀው ትወና በጣም ጎበዝ ናት። ስለዚህ ካጅል ትሁን ተብሎ final ተደረገ። ከዛ ሌሎች cast ኦችም ተመረጡና ፊልሙ ተሰራ። እንደምንም ያው በተሰጠው በጀት መጨረስ አለበት ተብሎ አባት ለልጁ ትንሽ በጀት አስቀምጦ ነው እንዲሰራ ያደረገው። ያ ፊልምም ተሰራና በጣም ስኬታማ ሆነ። እንዲያውም ዛሬም ድረስ የሚታይ በጣም ምርጥ ፊልም ሆነ። ቀጥሎ ደግሞ በዛው ዓመት ሌላ ፊልም ለእይታ በቃ። እሱም ከረን አርጁን ይሰኛል። ሻሩክ ሰልማንና ካጅል አሉበት። እንዲሁም መምታ ኩልከርኒም አብራ ነበረች በፊልሙ ላይ፣ አምሪሽ ፑሪም ነበረ። ይሄ ፊልምም በጣም ምርጥ ሆነ፣ በጣም ተወዳጅ ሆነ። በፊልሙ ላይም ሻሩክና ካጅል ያሳዩት cast ወይም የነሱ ቦታቸውን በብቃት ስለተጫወቱ ፊልሙ በጣም የሚያምር ነበር፣ ቆንጆ ነበር። ሙሉም ነገር አይወጣለትም፣ ሙሉ ለሙሉ ያማረ ነው። ከዛ 1995 ዓመተ ምህረት ሁለት ፊልሞች አንደኛው all time blockbuster ሆነ፣ አንደኛው ደግሞ super hit ሆነ። ስለዚህ ሁለቱም mega hit የሆኑ ፊልሞች የሰጡ actor ኦች በድጋሚ ለሌላ ፊልም መቼስ መታጨታቸው የማይቀር ነው። ከዚህ በፊት ያው የኩች ኩች ሆታ ፊልም ከፊልሙ በስተጀርባ ያለው ላይ ሳወራ እንደተናገርኩት ከረን ጆሃር በፊልሙ ላይ ወይም ደግሞ በዲልዋሊ ዱልህኒያ ሌ ጃዬንጌ በተሰኘው ፊልም ላይ ረዳት ዳይሬክተር ነበር። ስለዚህ በቀጣይ የምሰራው ፊልም ላይ እኔ ፊልም ለማለት የመጀመሪያ ስራውን ዳይሬክተር ሆኖ ደግሞ ለመስራት አስቧል። አብራችሁ ትሰራላችሁ ሲላቸው ሻሩክም ካጀልም ቃል ገብተውለት ነበር። ስለዚህ በቃሉ መሰረት script አዘጋጀ። ከዛም በኋላ ዲልዋሊ ዱልህኒያ ሌ ጃዬንጌ እና ከረን አርጁን በተለቀቁ ከ3 ዓመት በኋላ ማለት ነው፣ በ1998 ዓመተ ምህረት፣ ያው 97 ላይ የተሰራው፣ አንድ ፊልም አዘጋጀ። ያ ፊልምም ኩች ኩች ሆታ ይሰኛል። እነዚህ የተለያዩ ሁለት script ኦችን በአንድ አድርጎ ነው። እሱን ገብታችሁ ብታዩት ደስ ይለኛል። ከፊልሙ በስተጀርባ ያለውን ታሪክ ማለት ነው። እና እዚህ ይሄንን ፊልም ከረን ጆሃር አዘጋጀና ቃል በገቡለት መሰረት ሁለቱንም በጠየቃቸው ሰዓት ላይ ፍቃደኛ ሆኑ። ከዛ በኋላ መሀል ላይ የቲና character ነበረ። እሷን ደግሞ ማን ትጫወታለች የሚለውንም በጣም በችግር፣ ያው እዛ ላይ ስለገለጽኩት እንድታዩት እፈልጋለሁ፣ አልደግመውም። በጣም ብዙ ችግርን ካሳለፈ በኋላ በመጨረሻ ቲና ትገኛለች። ራኒ ሙከርጂም ወደ ፊልሙ እንድትገባ ትደረጋለች። እዚህ ጋር ራኒ ሙከርጂን suggest ያደረገውም የጠቆመውም ያሽራጅ ነው። I mean አዲቲ ቾፕራ ነው። የያሽራጅ ፊልምስ ባለቤት የሆነው ወይም የልጁ የያሽ ቾፕራ ልጅ የሆነው አዲቲ ቾፕራ ራኒ እንድትሰራ ከመጀመሪያም interest ነበር፣ ይወዳት ነበረ። ራኒ እንድትሰራ ጎበዝናት ምናምን ብሎ ለከረን ጆሃር አግባባው። እሷም audition በተሰጣት ሰዓት ላይ እሷም በጣም ጎበዝናት፣ አለፈች audition ኑን። ስለዚህ ፊልሙ ተሰራ። ይሄ ፊልም በቃ all time blockbuster ከሚለው በላይ ራሱ ቃል ካለ ሊሰጠው የሚገባ የ1998ቱ ሁላችንም ማንረሳው ኩች ኩች ሆታ የተሰኘ ፊልም ሲወጣ ሻሩክ ካንና ካጀል ምን ሆኑ? በቦሊውድ ታሪክ ላይ top በቃ ከላይ የሚጠሩ ምርጥ ተዋናዮች ሆኑ ማለት ነው። ወይም ጥምረታቸው የበለጠ በጣም እንደሚያምር አሳማኝ የሆነ ፊልም ሊሆን ቻለ። ከዲልዋሊ ዱልህኒያ ቀጥሎ ከረን አርጁን አሪፍ ነው። ከከረን አርጁን ደግሞ የበለጠ ኩች ኩች ሆታ የበለጠ አሳማኝ ሆነና ምርጥ ሆነ። ከዛም በኋላም እያሉ በጣም ብዙ ፊልሞችን አብረው ሰርተዋል። እነ My Name Is ካህንን መጥራት ይቻላል። ሌሎቹም እንኳን ዲልዋሊ እስከ 2015ቱ ዲልዋሊ ድረስ እንኳን ብንሄድ ሻሩክና ካጀል ምርጥ ምርጥ ፊልሞችን ሰርተዋል። ከቢ ኩሽ ከቢ ገምም አይረሳም። ማለት እያንዳንዱን አልጠራላችሁም፣ ታውቁታላችሁ ብዬ ነው። ብቻ በአጠቃላዩ ምርጥ ነገር ሆነ። የሁለቱ ጥምረት ሁልጊዜ የሚጠየቅ የሚፈለግ ሆነ። እንዲያውም እኮ ከረጅም ጊዜ በኋላ 2001 ላይ ካየናቸው በኋላ 2009 ላይ ከ8 ዓመት በኋላ ነው ከረን ጆሃር በድጋሚ My Name Is Khan ላይ ያጣምራቸዋል ሲባል የቦሊውዱ ምርጥ ጥንድ መጣ። አንድ ፊልም መጣ አይደለም፣ የቦሊውዱ ምርጥ ጥንዶች ተጣምረው በድጋሚ ፊልም ይዘው ይመጣሉ ሲባል እጅግ በጣም አስገራሚና በጣም የሚያስጨበጭብ፣ የሚጠበቅ፣ የሚያጓጓ ነገር ሆነ። ፊልሙም ያው blockbuster ነው የሆነው። በጣም ስኬታማ ፊልም ሆነ። በጣም ተወዳጅ ፊልም ሆነ። ብዙ controversial አነጋጋሪ ነገሮች የተነሳበት እንዲሁም በገበያም ስኬታማ የሆነ ፊልም መሆን ቻለ። ከዚህ ሁሉ ነገር ጀርባ የሁለቱ ጥምረት አንድ ላይ መምጣቱ በጣም አሪፍ አድርጎታል። ከዛም ከረጅም ጊዜ በኋላ ደግሞ ሮሂት ሼቲ ያው በ action ፊልም ነው ይዟቸው የመጣው። 2015 ላይ በድጋሚ አብረው ተጣምረው ሲሰሩ ያ ፊልም በሰዓቱ በነበረ አንዳንድ የፖለቲካ ሂደት መጀመሪያ ላይ በጣም አቀባበሉ የወረደ ቢሆንም ሻሩክ ያው ፊት ለፊት ወጥቶ ለተናገረው ንግግር ይቅርታ ካለ በኋላ ፊልሙ በድጋሚ hit መሆን ችሏል። ጥሩ ሆኗል። ከዛ በኋላ ሁለቱ አላየናቸውም፣ ምንም ፊልም ላይ አብረው አላየናቸውም። ማለትም እንትኑ ጊዜው እየገፋ መጣ። ማለት ያው እንደምታውቁት ለወንድ ተዋናዮች ሁልጊዜ ክፍተት ማለት ክፍት ቦታ አለ። ለሴቶች ደግሞ ትንሽ ከበድ ይላል። ማለት lead መሪ ተዋናይ መስጠት ትንሽ ከበድ ይላል። ምክንያቱም ከእድሜ አኳያ የሚሰጣቸውን character ይወጣሉ አይወጡም የሚለውን ብናይ ያው እንዲያውም ብዙዎቻችሁ ለምንድነው ሴቶቹን ማናያቸው ትላላችሁ። የእድሜ ጉዳይ ነው፣ ሌላ ነገር አይደለም። ካጅል አሁን እንደ ድሮ እስቲ ይህን ፊልም ትስራ ቢባልና በመሪ ተዋናይ ትንሽ ከበድ ይላል አይደለ? ልክ እንደዛ ነው። አሁን ራኒንም እንደዛ እናሰራት ብንል ወደኋላ ብንሄድ እነ ጁሂንም ብናሰራ ምናምን ትንሽ ይከብዳል። አሁን ታቡም እንኳን እየሰራች ነው ያለችው፣ ግን መሪ ተዋናይ ለማድረግ ያን የፍቅር ፊልም አይነት ነገር ማሰራት ትንሽ ይከብዳል። እድሜ የሚባል ነገር አለና ያ በምንም አይደበቅም፣ ሜካፕም አይችለውም። እንደምንም በ VFX ምናምን ነገር አድርገው ቢሰሩ ደግሞ cost ኡ ወጪው በጣም ከፍ ይላል። በዛ ምክንያት ሁለቱ አብረው እየሰሩ አይደለም። ሻሩክ ደግሞ ከዲፒካ ጋር በጣም እየተሳካለትና በጣም ስኬታማ ምርጥ ምርጥ ፊልሞችን ማቅረብ ቻለ። ስለዚህ ካጆልን ሙሉ ለሙሉ replace ማን አረገቻት? ዲፒካ ፓዱኮን replace እያደረገቻት መጣች። ስለዚህ ያው ካየን ከ2007 በኋላ ኦም ሻንቲ ኦምን ከሰሩ በኋላ ዲፒካና ሻሩክ የሰሯቸው ፊልሞች በአጠቃላይ አንድም flop የለውም፣ hit ነው የሆኑ። ከበፊት ያው እንደሚታወቀው ሁለቱ አንድ ላይ በነበሩ ሰዓት ወይም ደግሞ ፊልም በሚሰሩ ሰዓት ላይ በ90ዎቹ በተለይ በጣም የሚወራ የነበረ ነገር ሁለቱ በጣም እንደሚፋቀሩ፣ በጣም እንዲያውም ባለትዳር ሁሉ እንደሆኑ የሚያስቡ ብዙ ሰዎች እንደነበሩ ያው የሰማንበት ሁኔታ አለ። ቀደም ብዬም የዛሬ ዓመት አካባቢ ያቀረብኩት ቪዲዮ አለ። እዛ ላይ ያው በደንብ እንዳስረዳሁት እኛ አይደለንም እንኳንስ ሌላ ሀገር ያለ አይደለም ህንድ ውስጥ ያለ በጣም ቅርብ የሆኑ የ actor የዳይሬክተር ልጆች እንኳን ልጅ በነበሩ ሰዓት ላይ ሁለቱን ባልና ሚስት አድርገው ያስቡ እንደነበረ የተናገሩበት ብዙ interview ዎችን ምናምን ያለው መረጃ አቅርቤ ነበር። ስለዚህ ይሄ normal ነገር ነው። እንዲያውም ብዙ ሰው የሚለው ሻሩክ ባለትዳር መሆኑ ወይም ጎሪ ማግባቱን ደግሞ ካወቁ በኋላ ከእሷ ጋር ድብቅ የሆነ የፍቅር ግንኙነት እንዳለው በጣም በተደጋጋሚ ብዙ ጊዜ እየተነሳ የሚወራ ነገር ነው። አሁንም ድረስ ይሄ ነገር ይወራል። ምክንያቱም clear ስላላረጋችሁ፣ update ስላላረጋችሁት ነው መረጃውን ይዛችሁ እስካሁን ድረስ እንደዛ የምትሉት። በሰዓቱ በጣም በተደጋጋሚ ተናግሯል። እንዲያውም መጀመሪያ አካባቢ 38ኛ ዓመቱን ሲያከብር ኢንዶኔዥያ ጃካርታ ውስጥ የተዘጋጀ አንድ ፕሮግራም ነበረ። የሆነ Bollywood Extravaganza የሚል በ VHS ድሮ አግኝቼ አይቼው ነበረ። እዛ ላይ ሲናገር ጋዜጠኛው በጣም ደጋግሞ ሲጠይቀው ማለት ነው፣ በጣም ሁለታችሁ እኮ ታምራላችሁ እና ባልና ሚስት ነው የምትመስሉት፣ ምንም የላችሁም፣ ሁለታችሁ ምንም ነገር የለም ከጓደኝነት ሌላ ምናምን ብሎ ሲለው በቃ ባጭሩ አለ፣ እኔ ጎሪን ባላገኛት ኖሮ፣ ማለት ጎሪን ሳላገኛት ካጅልን አግኝቻት ቢሆን ኖሮ አገባት ነበር አለው። ማለት ይህን ያህል በጣም ቅርብ ነን፣ በጣም እንተዋወቃለን፣ እንግባባለን ብሎ መግለጹ ነው። እቺ ነገር ከበኋላ በጣም አድጋ ማለት ማግባት የሚፈልገው ካጀልን ነው ምናምን የሚል ወሬ ተነስቶ ነበር ያለው። ሳላገባ ቢሆን ኖሮ ላገባ ትችል ነበር፣ ግን አሁን ባለትዳር ነኝ ነበር አባባሉ። ስለዚህ ካገባ በኋላ ነው ያወቃት። እና በሴትና በወንድ መሀል ጥሩ ጓደኝነት ሊኖር አይችልም እንዴ? ይችላል እኮ አይደል? Best friend ናቸው ወይም best friend ነበሩ ለረጅም ዓመት ሁለቱ። ምንም ይሄ hanky panky የሌለው፣ ምንም ንክኪ የሌለው ንጹህ ጓደኛማቾች ነበሩ። አጄን እንዳገባች ያውቃል። እሱን ካወቀች በኋላ ነው ከአጄ ጋር የተዋወቁት። አጄ ዴቭጋንን እሷ አገባች። እሱ ደግሞ ጎሪን ቀድሞ ነው ያገባው። ስታገኘው ባለትዳር እንደሆነ ታውቃለች። ስለዚህ ቅርርባቸው ገደብ ያለው ነው ወይም ልክ ያለው ነበረ ማለት ነው። ስለዚህ እንዲያውም የእሷን ያህል የሚቀርበኝ የወንድ ጓደኛ የለኝም፣ እሷም ደግሞ የእሱን ያህል የሚቀርበኝ የሴት ጓደኛ የለኝም እስከ ማለት የደረሱበትም interview ነበረ። ብቻ የተለያየ ቦታ ላይ ብዙ ነገር ነው ያወሩት። ያን ሁሉ በዚህ በአንድ ቪዲዮ ዘርዝሮ ማቅረብ ይከብዳልና ግን ትክክለኛውን ነገር ስናየው በቃ best friend ናቸው። በጣም ምርጥ ጓደኛማቾች ነበሩ ለረጅም ዓመት። ስለዚህ ይሄ ሁሉ ነገር ደግሞ በስራም በደንብ እያየው ነው የነበራቸው አግባብ ምን ያህል ስራቸው ላይ እንደሚንጸባረቅ። መግባባት እኮ ያለበት ነገር ሁልጊዜ ያምራል አይደለ? ስለዚህ ያ friendship ስራ ላይም ስኬታማ አድርጓቸው ነበረ። አሁን ከረጅም ጊዜ በኋላ ግን ነገሮች እየተቀየሩ መጥተዋል። ሻሩክ ካን ያው እንደምታውቁት በ tough የሆነ ወይም አስቸጋሪ የሆኑ ጊዜዎችን አሳልፎ ነበረ። Already 2016 ከካጀል ጋር ዲልዋሊን ከሰራ በኋላ ያው Happy New Year ምናምን ካለፈ ከዲልዋሊ በኋላ የሰራቸው ፊልሞች ጠቅላላ flop የነበሩበት ነው። እነ ፋንም ጀብሃሪም ዜሮም ጭምር ማለት ነው። በዛ ሰዓት ላይ ያው የጓደኛ ድጋፍ ያስፈልጋል እና ድጋፍ አላገኘም ወይም ደግሞ ከእሷ የሚጠብቀውን ነገር አላገኘም። አሁን መጀመሪያ እንዳልኩት የእሷን ያህል የሚያቀኝ የሚቀርበኝ ሰው የለም ብሎ አስቦ ጠብቆ የጠበቀውን ነገር አላገኘም። ይሄ ነገር ቅር እንዳለው ወይም ደግሞ ውስጡ ቅራኔ እንደገባ ያው በተለያየ ቦታ ላይ አብረው አይታዩም ነበር ለረጅም ጊዜ እና ሲጠየቅም ያው የምንሰራው ነገር ካለ እንገናኛለን ምናምን እያለ cover እያደረገ እየሸፈነ ነበረ። ከበኋላ ግን ጊዜ ሄደና የማያልፍ ነገር የለም። ያው ዝቅ ካለበት ቀና ማለት የሚችልበት ትልቅ opportunity ያገኘ። ስለዚህ ሻሩክ ካን በ2023 ዓ.ም. ፐታን የተሰኘውን ፊልም ለእይታ አብቅቶ ነበረ። ስለዚህ ፐታን በወጣ ሰዓት ላይ ሁላችሁም ታውቁታላችሁ። ያው እኔም ደርሼ በዚህ በዩቱብም በቲክቶክም ጉዳዩን አስረድቼ ነበረ። Boycott gang ኦች ወይም ደግሞ የሂንዱ እምነት አክራሪዎች በአጠቃላይ ሻሩክ ካህንን troll እያደረጉት ወይም እሱን ለመጣል የሚችሉትን ያህል ተጣጥረዋል። ያልፈነቀሉት ድንጋይ የለም። ፊልሙ ስኬታማ እንዳይሆን ምንም ነገር ቢያደርጉም አንድም ነገር አልተሳካም። እንዲያውም በተቃራኒው የነሱ መግፋት፣ የነሱ boycott ወይም ደግሞ ተቃውሞ መፍጠራቸው የበለጠ ፊልሙን promote አደረገውና በዓለም አቀፍ ደረጃ በቦሊውድ ታሪክ በ123 ዓመት ገብቶ የማያውቅ ወይም ደግሞ አንድ ፊልም አስገብቶ የማያውቀውን የገንዘብ መጠን መስራት የቻለበት ዓመት ሆነ። በጣም ስኬታማ ዓመትን አሳለፈ 2023 ላይ ማለት ነው። 2023 ላይ ይሄ ስኬት በደረሰ ሰዓት ላይ፣ ምክንያቱም በግብ ግብ ነው ወይም በትግል የተገኘ ስኬት ነው። በዚህ ሰዓት ላይ አሁንም boycott gang ኦች እንደዚህ በሚያስጨንቁ ሰዓት ላይ የጓደኛ ድጋፍ የለም። ብቻውን እየተጣጣረ ነበረ። አይዞህም በርታ ምናምን የሚል የሚጠበቀው ነገር አልተገኘም። ይሄ ነገር አለፈ። ከዛ ፊልሙ ስኬታማ ሆነ፣ box office ላይ ሰቀለ። ስለዚህ ከ box office ላይ 1000 crore መግባቱ ከተነገረና success party ከተከበረ ከትንሽ ጊዜ በኋላ ካጀል አንድ interview የተደረገላት ነበር እና እዛ interview ላይም ጋዜጠኛው ብዙ ነገር ነው ያወራው። ማለት ያለፉትን የሁለቱን ጓደኝነት እያነሳ ያሳለፉትን ታሪክ ብዙ ነገር አንስቶ ካጫወታት ወይም ካወሩ በኋላ መጨረሻ ላይ አንድ ጥያቄ ጠይቃት። እሱም ምንድን ነው? ለሻሩክ ካን አንድ ጥያቄ ጠይቂው ብትባይ ምን ብለሽ ትጠይቂዋለሽ አላት። እዚህ ጋር እሷ የተናገረችው ነገር ቀጥታ target ኡ ሙሉ ለሙሉ የ boycott gang ኦችን የሚደግፍ፣ ሻሩክን ደግሞ የሚነቅፍ ሆኖ ተገኘ። ስለዚህ ይሄ ነገር ግዴታ በሁለቱ መሃል አለመግባባቱ በጣም እንደሰፋና ይፋ እንደወጣ በደንብ አሳይቷል የተባለ ሊሆን ቻለ። እንዲያውም ከዚህ ክስተት በኋላ ሁለቱ አብረው አልታዩም። ድጋሚም አብረው ፊልም ሊሰሩ አይደለም፣ አንድ screen ላይ እንኳን ልናያቸው አልቻልንም። ምናልባት ቃሉ ምንድን ነው፣ ምንድን ያለችው ብላችሁ የጠበቃችሁ ከሆነ ያው እሷ ያለችው ሻሩክን እኔ አግኝቼ አንድ ጥያቄ ጠይቂው ብባልና ብጠይቀው ደስ የሚለኝ በትክክል ፐታን ምን ያህል ብር ነው የሰራው፣ የፐታን ገቢው ስንት ብር ነው ብላ አለች። ከዛ በኋላ ይሄንን ጠቅላላ social media ላይ ሁሉም ተቀባበለው። ምክንያቱም ፐታን 1000 crore እንዳልሰራ ወይም 1000 crore እንዳላስገባ፣ ያስገባው የ box office collection እንዳለ fake እንደሆነ የሻሩክ ካን የቅርብ ጓደኛ የሆነችው ካጀል እንደዚህ በማለት አጣጥለዋለች ወይም አጋልጠዋለች፣ ምን ያህል fake እንደሆነ ምናምን ብለው boycott ኦች ይችን ቃል ይዘው የእሷን ቃል በደንብ ሲያቀጣጥሉት ምን ሆነ? ድጋፍ ሰጠች ወይም ለጠላት አሳልፋ ሰጠችው። ይሄ ነገር በትክክል እሱም ደብሮታል። በሰማ ሰዓት ላይ በጣም ደብሮታል። ምክንያቱም ይሄ ነገር እነሱ በጣም ነው ያቀጣጠሉት። በጣም የተለያየ ትዊተር ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ፣ ማንኛውም ቦታ ላይ ስለዚህ ጉዳይ በጣም ተወርቶ ነበር። ለምን? እነሱ የሚፈልጉት እሱን ዝቅ ማድረግ ነው። በጓደኛው በኩል ይሄ ክፍተት ከተገኘ ማለት ታውቃለች፣ እሷ ሁሉ ነገር ስለምታውቅ ትክክለኛውን ነገር ነግራናለች። ስለዚህ የነገረን ውሸት ነው ወይም ደግሞ box office collection ኑ ውሸት መሆኑን የቅርብ ጓደኛው አጋልጠዋለች፣ ይፋ አድርጋለች ብለው እንዲሉ አሳልፋ ሰጠች። እሷ ይሄንን ማለቱ ምን አስፈልጋት? ለምን ቅራኔ ነበር። ይሄ ነገር በዛ ሰዓት ላይ እሱ በሚሰማ ሰዓት ላይ ምን አይነት feeling ይፈጠርበታል የሚለውን እናንተም ራሳችሁ ብታስቡት፣ ከምትጠብቁት ወይም ደግሞ እገዛ ድጋፍን ከምትጠብቁት ሰው እንደዚህ አይነት ቃል በሚዲያ ይፋ ወጥቶ የጠላትን ወይም ደግሞ የሚቃወሙ ሰዎች፣ የሚቃረኑ ሰዎች የሚያራምዱትን ሀሳብ በሚያራምድ ሰዓት ላይ የምታምኑት የቅርብ ሰው ምን አይነት feeling ሊፈጠር ይችላል? ከዛ በኋላስ እንደ ድሮ ሊቀጥሉ ይችላሉ? በጭራሽ አይችሉም። ለዚህ ደግሞ ትልቁ ማስረጃ ኒውስዊክ የሚባል አንድ ቲቪ ፕሮግራም ላይ ሁለቱ በጣም በተደጋጋሚ እየቀረቡ የተለያየ ነገር ያላቸውን አስተያየት ሲሰጡ፣ ስለ ጓደኝነታቸው፣ ስለ ቅርርባቸው፣ ስለ ፊልማቸው ብዙ ነገር ሲናገሩበት የነበረ ቻናል ነው እና እዛ ላይ ያለ አንድ ጋዜጠኛ ባወጣው መረጃ እንግዲህ እንደተናገረው ለ interview ሁለቱም በተጠሩ ሰዓት ላይ ወይም ደግሞ ሁለቱንም ጋብዘናቸው በተለያየ የስራ አለመመቻቸትና busy በመሆን ምክንያት እያደረጉ ሁለቱም ፍቃደኛ ሊሆኑልኝ አልቻሉም። ለረጅም ጊዜ ማለት ነው። ማለት ከ2023 ጀምሮ እስካሁን ድረስ፣ ምናልባት ከዛ በፊትም ሊሆን ይችላል። ለረጅም ጊዜ ሁለቱም ቀጠሮ እየሰጡ በዛ በቀጠሯቸው ሊገኙ አልቻሉም። ያ ደግሞ ምክንያታቸው በስራ busy ነን፣ ከሀገር ውጭ ነን፣ አልተመቸንም ምናምን በሚል ሁለቱም የተለያየ ምክንያት እያቀረቡ በጭራሽ ሊገኙ አልቻሉም። ከዛ በፊት በነበረ ሂደት ግን እንደዚህ አይነት ክስተት አልነበረም። ሁለቱም በፍጥነት ተገኝተው ቦታው ላይ ቃላቸውን ይሰጣሉ፣ interview ያደርጋሉ። እንዲያውም እንደሚታወቀው ሁለቱ ተቀላልደው በጣም enjoy አድርገው ነበር የሚሄዱት እያንዳንዱ interview ላይ። ስለዚህ ይህን ነገር ፈቃደኛ አለመሆናቸው በውስጣቸው ቅሬታ እንዳለም በጣም ብዙዎቹ እየተናገሩ ነው ያሉት። በእርግጥም አዎ ቅሬታ እንዳለ በደንብ ያስታውቃል። ለምን ሁለቱን አንድ screen ላይ ማየት ማለት ከፊልም ውጪ ያለውን እንኳን በጣም በብዛት የምናይ የነበረው ነገር አሁን ላይ እያየነው አይደለም ያለነው። ያ ምንድን ነው የሚል ጥያቄ ይፈጥራል። ስለዚህ ይሄ ነገር ሲጨመር በትክክል ያስኬዳል። አንዳንዶቹ ደግሞ በትክክለኛ ወይም ደግሞ ምክንያት ነው ብለው የሚያቀርቡት እንደሚታወቀው ከ2007 ጀምሮ ሻሩክና ዲፒካ በጣም ስኬታማ የሆኑ ፊልሞችን እየሰጡ ነው ያሉት። የ2007ቱ ኦም ሻንቲ ኦም ብንል፣ ከዛ በኋላ የ2014ቱ ቼናይ ኤክስፕረስ ብንል፣ ከዛ በመቀጠል ደግሞ Happy New Year ም ብናይ በጣም ስኬታማና ተወዳጅነትን ያተረፉ ፊልሞች ናቸው። ከዛ ቀጥለውም ቢሆን ፐታን ላይ ደግሞ የበለጠ ቅውጥ አድርገው ስኬታማ ሆነዋል። ስለዚህ ካጅል ፐታን ላይ ከመሰንዘሯ በስተጀርባ ያለው ሻሩክና ዲፒካ የሁለቱ ጥምረት አንድ መሆኑ አልተመቻትም የሚሉ በጣም ብዙ ሰዎች አሉ። ማለት ሀሳብን እንደ ሀሳብ እንደ መረጃ ሰጣችሁ ማለት ነው። ሊሆንም ይችላል ላይሆንም ይችላል የሚባለውን ልንገራችሁ ብዬ ነው። እና አንድ እሱ ነው። ሁለተኛ ደግሞ ጀዋን ላይም ቀጥለው ሰርተዋል። ያም በ2023 ብቻ ሁለቱም ፊልማቸው all time blockbuster መሆኑ ካጅል ምናልባት አልተመቻትም። ከዛ በፊት የነበሩት ፊልሞችም በጣም ስኬታማ ናቸው። ያው እንደሚታወቀው ነው። ቼናይ ኤክስፕረስም all time blockbuster ነበረ። Happy New Year ም all time blockbuster ነበር። በጣም ስኬታማ ነበር። ስለዚህ ኦም ሻንቲ ኦም ማለት ነው። Happy New Year እንኳን all time blockbuster አይደለም፣ hit የሆነ ፊልም ነው። ግን የነዛ ፊልሞች ስኬት አሁንም ሻሩክና ዲፒካን በጣም ብዙ ፊልም ላይ አብረው እንደሚያሰሯቸው ያስታውቃል። ለምን ስኬታማ ናቸው። አሁን ላይ ልክ ሻሩክና ካጅል የነበራቸው ጥምረት በማን ላይ ያየነው ነው? በሻሩክና በዲፒካ ያየነው ነው። ልክ ካጅል የሆነ የፊልም promotion ላይ ምናምን ነገር መታ ትስመው ነበር ምናምን የምታደርገው act አሁን ዲፒካ ላይ በደንብ አለ። ያው እሱ ያላቸው ፍቅር ነው። ራኒም ታደርገው ነበር፣ ጁሂም ታደርገው ነበር፣ ካጅልም ታደርገው ነበር። አሁን ደግሞ ዲፒካ ያደረገችው ነው። ፕሪቲም አድርገዋለች። እና ማለት አብረውት ያሉ ሰዎች ያው ትሁትነቱ ባህሪው አብረውት የሚሰሩ actor ኦች ብዙ ጊዜ የሚናገሩት ነው። Set ላይ የቀረጻ ቦታ ላይ የሚያደርግላቸው ድጋፍና ወይም ደግሞ የስራ ልምድ እውቀት ያለውን ሲያካፍላቸው በጣም ደስተኛ እንደሚሆኑ፣ ስለዚህ ከስኬቱ በስተጀርባ እሱ በጣም ድጋፍ እንደሚሰጣቸው ሁሉም የሚናገሩት ነው። እና አሁን ላይ ከዲፒካ ጋር ያ ነገር እየተደጋገመ ስለሆነ ማለት አንድ አይነት ነው። የስኬቱም ተፈላጊነቱም በ screen ላይ የሚታየውም እንዲሁም ከፊልም ውጪም ከ screen ውጪም ደግሞ በፊልም promotion ላይ የሚታየው የሁለቱ ጥምረት ሲታይ ልክ ካጅል ላይ የምናየው አይነት ነገር ስለሆነ ይሄ ነገር ምናልባት ካጅል አልተመቻትም እና ይሄን ቃል ከመሰንዘሯ በስተጀርባ ከሱ ጋር መጎራበጧ ይሄ ነገር ሊሆን ይችላል። ግን ምን ማድረግ ይችላል? እሱ እኮ አይደለም የሚወስነው። በፊትም ፊልሞቹን ለመስራት እሷ ለቦታው ትመጥናለች ተብላ ትመረጥ ነበረ። እሱ አይደለም የሚመርጣት። እሱ suggest ያደርጋል እንጂ አይመርጥም። ብትሰራ አሪፍ ነው ብሎ ሀሳብ ይሰጣል። ዳይሬክተርና ፕሮዲውሰሮቹ እከሌ ስራ ብለው መምረጥ የነሱ ስራ ነው። Actor አይመርጥም። Suggest ነው የሚያደርገው ወይም ሀሳብ ነው የሚሰጠው እንጂ አይመርጥም። ስለዚህ አሁን ላይ ካጅል ትስራ ቢባል ምናልባት ምን አይነት role ትሰራለች የሚለው ትልቅ ጥያቄ ነው። ግን አብረው ይሰራሉ? እኔ እንጃ፣ አሁን እንኳን አይመስለኝም። ለምን ይሄ በጣም ከባድ ነገር ነው። በተለይ በተለይ የቅርብ ሰው አንድ ጊዜ ሲሰነዝር፣ ሌላ ባዳ ሲሰነዝር ወይም ደግሞ ባዳ እንደፈለገ ቢናገር ይቻላል እንጂ የቅርብ ሰው በጣም ያማል። ያ ነገር ደግሞ በደንብ ይታያል። ሻሩክ ላይ ቅሬታ እንዳለው ወይም እንደደበረው ይታያል። ግን ይሄ ነገር ተረስቶ ወደፊት በድጋሚ ሁለቱን አንድ ላይ አንድ screen ላይ ማየት ወይም በፊልም ላይ ማየት ህልማችን ነው። ሁላችንም የምንወደው ነው። ማንኛውም የቦሊውድ ፊልም ተመልካች በአጠቃላይ ሁለቱን አንድ ፊልም ላይ የማየት ፍላጎቱ መቼም አያበቃም። ሁሌም ለምን እናትና አባት ሆነው አይሰሩም? ሁለቱን አንድ ላይ ማየት ያስደስታል አይደል? ልክ እንደዛ ነው። እንግዲህ ምንም ማድረግ አይቻልም። ሁልጊዜ እንደምለው ነው። ከጸባቸው እኛ ምንም አንጠቀምም፣ ከፍቅራቸው ነው። ለምን እነሱ በተዋደዱ፣ በተፋቀሩ፣ በተግባቡ ሰዓት ላይ ለእኛ ጥሩ ስራን ይዘውልን ይመጣሉ። በተባሉ ሰዓት ላይ እኛ ጥሩ ስራን እንዳናይ ያደርጉናል። ስለዚህ እሷም ጥፋቷን አውቃ ወይም ጥፋት ከሆነ እሱ ቅር ብሎት ከሆነ sorry ብላ መግባባት መልሳ friendship ኧን መቀጠል ጓደኝነቷን መቀጠል አለባት። እንዲሁም የስራ ባልደረባነቷን አስጠብቃ አብራው መስራት ነው ያለባት። እሱም ደግሞ ያለፈው አልፏል። ምንም ቢሆን በስኬት ስለሆነ ያለፈው አሁን ላይ የሚያናድ የሚያበሳጭ ነገር ስለሌለ ይሁን። Boycott ኦችም ያው እዛው boycott ኣቸው ውስጥ ገብተዋል። ስለዚህ እነሱን support አድርጋ ብትናገርም ዛሬ ላይ ግን ስኬታማ ሆኖ ያለፈበት ነገር ስለሆነ ሁሉ ነገር ትቶ ለፈጣሪ ብሎ አፉ ተባብለው እንዲቀጥሉ እንግዲህ የዘወትር ምኞቴ ነው። ካጅልም አሁን በቅርቡ ይዛ የምትመጣቸው ብዙ ፊልሞች አሉ። እነዛ ፊልሞች ላይም እንግዲህ ለየት ያለ action ኦችም ይዛ እንደምትመጣ እየተነገረን ያለው። ሻሩክን በቀጣይ ደግሞ ኪንግ የተሰኘ ፊልም ይዞ ይመጣል። ከዛ ሌላ ደግሞ ፐታን 2 ምናምን በጣም ብዙ ፊልሞች አሉ። እነሱ ላይም ሁለቱም ስኬታማ እንዲሆኑ እንዲሁም ጥላቻቸውን ረስተው በድጋሚ እንደ ዲልዋሌ ዱልህኒያ ሌ ጃዬንጌና እንደ ኩች ኩች ሆታ ሃይ በእርግጥ የወጣት ፍቅር ባናይም ግን ትንሽ ከፍ ያለ ጠና ያለ የፍቅር ታሪክ ልናይ እንችላለን። ዳይሬክተሮቹ በሚችሉት መልኩ ጽፈው በድጋሚ በእድሜያቸው ልክ ማለት ነው ጽፈው በድጋሚ አንድ ፊልም ይዘውልን ቢመጡ ፍላጎቴ ነው። ለዛሬ የነበረኝ ፕሮግራም እንግዲህ ይህን ይመስላል። በሁለቱ መሀል የተፈጠረው አለመግባባት በምን ተነሳ፣ የት ደረሰ የሚለውን ግልጽ ሳደርግላችሁ in general በአጠቃላይ ያላችሁን ጥያቄ ለመመለስ ሞክሬያለሁኝ። እንዴት አገኛችሁት? ተመቻችሁ? ቪዲዮ አሪፍ ነው። ያላችሁን ሀሳብ አስተያየት comment ላይ ግለጹ። ቪዲዮ ደግሞ like እያደረጋችሁ እለፉ። Like ምንድን ነው? አይቆጥርም እኮ። አረ like አድርጉ። አይታችሁ ላሽ ትላላችሁ እንዴ? ይደብራል። ለማንኛውም እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
ना जाने कैसा एहसास है, बुझती नहीं है क्या प्यास है, क्या नशा इस प्यार का मुझ पे सनम छाने लगा। कोई न जाने क्यों चैन खोता है, क्या करूँ हाय कुछ कुछ होता है, क्या करूँ हाय कुछ कुछ होता